ስኳር፣ ጨጓራ፣ ኮሌስትሮል፣ ደም ግፊት እና የመሳሰሉት በሽታዎች የስንቶቻችንን ቤት አንኳኩተዋል? መፍትሄውስ በጉርሾቻችን ውስጥ እንዳለ ያውቁ ኖሯል? ሰላም፣ ቫይታል ጉርሾች ነን። እነዚህንና የመሳሰሉት መረጃዎች ለማግኘት subscribe እና የደወል ምልክቶችን በመንካት ቤተሰብ ይሁኑ።
To be drunk and in love in New York City. Midnight at your morning coffee. Burning through the house talking.
ሆዶ ከውስጥ የሚነድ ወይም እንደ ቢላ የሚወጋ ቁርጠት ተሰምቶት ያውቃል? ምግብ በልተው እንደጨረሱ ሆዶ የሞላ የመሰለ ስሜት ወይንም ያለምንም ምክንያት ማቅለሽለሽ፣ እነዚህ የጨጓራ በሽታ ምልክቶች ሊሆኑ ይችላሉ። ይህ በሽታ በብዙዎች ዘንድ የተለመደ ነው፣ ግን እውነተኛ መንስኤዎቹ ምንድን ናቸው? በዛሬው ቪዲዮ የጨጓራ በሽታ ምንነት፣ አይነቶች፣ የሚያስከትላቸውን ከባድ ጉዳቶች እና ከምግብ ጋር የተያያዙ መፍትሄዎችን በዝርዝር እንዳስሳለን። የጨጓራ በሽታ መንስኤዎች ከሰው ሰው ይለያያሉ፣ ግን በዋናነት የሚታወቁት አምስት ምክንያቶች አሉት። ከእነዚህም H. pylori ባክቴሪያ አንደኛው ነው። ይህ የባክቴሪያ አይነት የጨጓራ ግድግዳ ላይ በመኖር እና በመበከል ስር የሰደደ የጨጓራ በሽታ ያስከትላል። ሌላኛው ብዙ ትኩረት የማይሰጠው እንደ አስፕሪን እና ibuprofen ያሉ የህመም ማስታገሻ መድኃኒቶች ለረጅም ጊዜ መውሰድ የጨጓራ ግድግዳ በመሸርሸር ህመም እንዲፈጠር ያደርጋሉ። በሶስተኛነት የሚጠቀሰው ደግሞ ከመጠን ያለፈ የአልኮል መጠጥ መጠቀም ነው። አልኮል የጨጓራ ግድግዳን የሚያበሳጭና አሲድ እንዲጨምር የሚያደርግ ባዕድ ነገር ነው። ሌላኛው ልንቀንሰው እንጂ ልናጠፋው የማንችለው ጭንቀትና ንዴት ለጨጓራ መንስኤ ተጠቃሽ ናቸው። የዛሬው ዘመናዊ የህይወት ዘይቤ ለጨጓራ በሽታ መከሰት የራሱን ድርሻ ይወስዳል። ከፍተኛ ጭንቀትና ንዴት የአእምሮና የሆድ ግንኙነት gut brain axis በማዛባት አሲድ እንዲጨምር ያደርጋሉ። አሁን ደግሞ ወደ ፈውስ ማዕድ እንሂድ። የጨጓራ ሰላምን ከሚያሰፍኑ ምግቦች አንዱ fermented product ናቸው። ለምሳሌ ወተትን directly ከመጠቀም ይልቅ processed የሆነው form ኡን እርጎን ብንጠቀም የተሻለ ነው። ለምን ካላችሁኝ እርጎ በውስጡ probiotic ወይም ለሆድ የሚጠቅሙ የባክቴሪያ ሰራዊቶችን ይዟል። እነዚህ ሰራዊቶች ጎጂ ባክቴሪያዎችን በመዋጋት የጨጓራን ሰላም ያሰፍናሉ። በጨጓራ ግድግዳ ላይ እንደ መንደድ አይነት ስሜት ሲሰማዎት ደግሞ የተፈጨ ዝንጅብል በመጠኑ በመጨመር ህመሙን ማብረድ ይችላሉ። ሌሎች ምግቦች እንደ ሙዝ፣ አጃ፣ ሩዝ፣ ተልባ ደግሞ የጨጓራ መከታ ይባላሉ። እኒህ ምግቦች ለስለስ ያሉ በመሆናቸው ከጨጓራ አሲድ ጥቃት ይከላከላሉ።
I knew from the first time I stayed for a long time, 'cause I like me better when, I like me better when I'm with you.
በተቃራኒው ደግሞ ቡና፣ አልኮል፣ ቅባትና ቅመማ ቅመም የበዛባቸው ምግቦች እና ካርበን መጠጦች የጨጓራ ጠላት በመሆናቸው ከእነሱ ከቶ መራቅ ይኖርብናል። በምትኩ ንጹህ ውሃና ሻይ ቅጠሎችን ብንጠቀም ይመከራል።
I like me better when I'm with you.
አብረውን ስለቆዩ እናመሰግናለን። ይህ ቪዲዮ ጠቃሚ ሆኖ ካገኙት like ያድርጉት፣ ብዙ ሰዎች እንዲደርስ share ያድርጉት። ስለ ጨጓራ በሽታ ያላችሁን ልምድ ወይም ጥያቄ ካላችሁ comment ላይ ማስቀመጥ አይዘንጉ። እናመሰግናለን።